الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، باب قول الله تعالى: إنك لا تهدي من أحببت ولكن الله يهدي من يشاء. ባለፈው የጀመርነው ርዕስ ከአላህ Subhanahu Wa Ta'ala ውጪ ማንም ለሰዎች ሂዳያ ቢማዕና አልኢልሃም ወተውፊቅ በቀጥታ ሰውየውን መግጠምና ሰውየውን ወደ ሐቅ ማስገባት ከአላህ ውጪ ማንም እንደማይችል፣ በሰዎች ቀልብ ውስጥ ሂዳያን ወይም መመራት ለሰዎች ማድረግ ከአላህ ውጪ እንደማይችል፣ በተለይም መልእክተኛው ሰለላሁ ዐለይሂ ወሰለም ላጎታቸው ለአቡ ጣሊብ እንኳን ይህንን ማድረግ እንደማይችሉ የሚያመለክት የሆነ ባብ ነበር ያየነው። ይሄም ከተውሂድ አመላካች ነጥቦች መካከል አንዱ ነው። ቁድራ ሁሉ ለአላህ ብቻ እንደሆነ ማለት ነው። እናም በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። ፊህ መሳኢል፣ በዚህ ባብ ላይ የቀራናቸው አንኳር ነጥቦች አሉ። አልኡላ የመጀመሪያው ተፍሲሩ ቀውሊሂ የአላህ Subhanahu Wa Ta'ala ንግግር ተፍሲር፣ ኢነከ ላ ተህዲ መን አህበብተ፣ አንተ አትመራም የፈለግከውን ምኑን ሂዳየተሁ አላልንም፣ ምራቸውን የወደድክለትን ሰው አንተ አትመራም ምራቸውን። ይሄ ሑብ ምን አይነት ሑብ ነው ተብሏል? አንደኛው ይሄ ነው። ምንድነው? የዚህን ሰው ሂዳያ የወደድክለትን አትመራም ማለት ነው። ለዚህ ደግሞ መመራቱን እንዲወዱ ያደረጋቸው ሁለት ምክንያት ነው በዋነኝነት። የመጀመሪያው አልቀራባ ቅርበት፣ ዝምድና፣ ስጋዊነት ማለት ነው። ስጋዊ ዝምድናነቱ፣ ዘመድነቱ። ሁለተኛው ለኢስላምና ለመልእክተኛው ያበረከተው ውለታ። አንድ ሰው ኩፍርም ላይ ቢሆን ባለ ውለታ ሲሆን ልትመኝለት የምትችለው ብዙ ነገር ይኖራል። ኩፍር ላይ ሆኖ ካፍር ላይ ኩፍር ላይ ነው ያለው፣ ነገር ግን ለኢስላምና ለሙስሊሞች የሚጠቅመውን ጥቅም አይተህ ልትመኝለት ትልቁ ነገር ሂዳያ ነው። ለዛ ነው ዱዓም ሲደረግለት ባለውለታችን ለሆነ ካፍር ምንድነው የምንለው? አላህ Subhanahu Wa Ta'ala አላህ የህዲ፣ አላህ ይምራው፣ አላህ ቀጥተኛው መንገድ ያሳውቀው፣ እስላምን አላህ ይወፍቀው ነው የምትለው። ለምን ዱንያ ላይ ከሚፈለግለት ትልቅ ኸይር ሁሉ ይሄ በላይ ስለሆነ እና ይሄ ነው አንተ መመራቱን የወደድክለት እንጂ አትመራም። ሌላኛው ሁብ ቀጥታ እሱ አይኑሁ አቡ ጣሊብን ይወዱታል ካልን ይሄ መሐባ ምን አይነት መሐባ ነው? መሐባ ጠብዕያ ነው። አረ ተፈጥሯዊ ውዴታ ነው። ሌላኛው ተፍሲር ለዚህ ምን ነበር የተባለው? ከመከልከሉ በፊት ነው። አዎ። ስለዚህ እዚህ ቁርአን አንቀጽ ላይ ይሄን ሶስት ነጥብ ተነጋግረናል። ስለዚህ በዚህ ባብ ላይ ይሄን ቀርታችኋል። ወላኪን አላህ የህዲ መን የሻ፣ ነገር ግን አላህ ብቻ የፈለገውን ይመራል። ስለዚህ እቺ ሂዳያ በአላህ እና በአላህ ብቻ እጅ ውስጥ ያለች ከዚህ ውጪ ማንም የማይሰጠው የሆነ ሂዳያ ነው ማለት ነው። ለዚህም ነው መልእክተኛው ሰለላሁ ዐለይሂ ወሰለም አላሁመ ሙሰሪፈል ቁሉብ፣ አላህ ሆይ ቀልብን ገለባባጭ የሆንክ ጌታ ሆይ ማለት ነው። ሰሪፍ ቀልበና ሰሪፍ ቁሉበና ቀልባችንን አዙራት አቅጣጫት ማለት ነው። ኢላ ጣዓቲከ ወይም አላ ጣዓቲከ ለትእዛዝህ ታዛዥ ለመሆን ላንተ ፍላጎት ቀልባችንን አግራት ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala የሰዎች ቀልብ በሁለት ጣቶች መካከል ነው፣ አላህ እንደፈለገ ይገለባበጣቸዋል። ስለዚህ ያ ሙቀሊበል ቁሉብ ሰቢት ቀልቢ አላ ዲኒክ እንላለን። ወያ ሙሰሪፈል ቁሉብ ሰሪፍ ቀልቢ አላ ጣዓቲክ እያለን አላህን እንለምናለን። በአላህ እጅ ብቻ ስለሆነ ነው ይህ ጉዳይ። አሳኒየቱ ሁለተኛው ተፍሲሩ ቀውሊሂ፣ ሁለተኛው ደግሞ የአላህን Subhanahu Wa Ta'ala ንግግር ተፍሲር ቀርተናል። ማለት የተፈለገበትን መልእክት ተረድታችኋል ማለት ነው እንጂ ቃል በቃል ያለውን ትርጉም አይደለም። ማ ካነ ሊነቢይ ወለዚነ አመኑ ላ አይገባም፣ ማ ካነ ወማ የንበጊ አና የኩኑ እነዚህ አይነት ቃላቶች እስቲብዓድ ናቸው። በጣም ማይሆንና ሊጠበቅ ሊሆን የማይችል ነው ማለት ነው ከአንድ ሙእሚን። ለዛ ነው ማ ካነ ሊነቢይ ወለዚነ አመኑ አን የስተግፊሩ አላህ ይማረው ሊሉ ለማን ለሙሽሪኪን ለካሃዲ ለሙሽሪኮች በአላህ ላይ ለሚያጋሩ ሰዎች ማለት ነው። በትክክል የአላህ የእሳት ሰዎች መሆናቸው ከተነገራቸው በኋላ ያ የእሳት ሰዎች አነሁም አስሐቡን ናር ይሄ ከተነገራቸው በኋላ እንዲህ ይጠይቃሉ። ለምን አላህ Subhanahu Wa Ta'ala አላደርገውም እያለ በቃ ኢነላህ ላ የግፊሩ አን ዩሽረከ ቢሂ ብሎ እኮ ዘግቷል በሩን። ይሄንን እንደውም መጠየቅ ይላሉ። ይሄ ጥያቄ ወሚን አልኢዕቲዳኢ ፊ ዱዓ በዱዓ ላይ ድንበር ከማለፍ መካከል አንዱ ይሄ ነው።
አላህ Subhanahu Wa Ta'ala ኡድዑ ረበኩም ተደሩዐን ወኹፊየተን ኢነሁ ላ ዩሂቡል ሙዕተዲን ብሏል። ጌታችሁን ለምኑት ተደሩዐን በጣም ተናንሳችሁ፣ ወኹፊየተን እንደው በድብቅ ማለት ነው። ማለት ድምጻችሁ እንኳን ብዙ ሳይሰማ ሰው ሳያቀባችሁ አላህን በሚስጥር ለምኑት። ነገር ግን ኢነሁ ላ ዩሂቡል ሙዕተዲን ድንበር ኃላፊዎችን ግን አይወዳቸውም አላህ። በዱዓም ላይ በዱዓ ላይ ድንበር ማለፍ ብዙ መገለጫዎች አሉት። አንደኛው ድምፅን ከልክ በላይ ጮክ ማድረግ፣ ሁለተኛው ደግሞ እንዲህ አይነት ጥያቄ አላህን መጠየቅ፣ አላህ Subhanahu Wa Ta'ala የማያደርገውን አላደርግም ያለውን ነገር አላህን እንዲያደርግ መጠየቅ ማለት ነው። ለምሳሌ አላህ አስሐበ ሰብትን ማራቸው ምን አለበት? አላህ አስሐበ ሰብት ማለት እነዛ አላህ ከርከሩና ዝንጀሮ ያረጋቸው ማለት ነው። ይሄንን ብሎ ዱዓ ሲያደርግ የሰማው ሰው አለ መድረክ ላይ ኹጥባ ዳዋ አደረገና ሲወርድ ሁሉንም አላህ ይማረው እንደው አላህ Subhanahu Wa Ta'ala ምን አለበት አለ። እንደውም ረመዳን ላይ ነው ሰውየው ዱዓ ያደረገው። ማንን ቢምር እነዚህን ዝንጀሮና ከርከሮ ያረጋቸውን እንኳን አላህ ቢምርስ ምን አለበት? አላህ ነግሮን እንደማይምራቸው ኩፍር ላይ እንደነበሩ ማለት ነው፣ ክህደት ላይ እንደነበሩ እጅግ በጣም ከክህደትም አላህን ለመሸወድ ይህን ስራ እንደሰሩ እንደቀየራቸው ስራቸውን እንደሰራ ይሄንን ዋጋቸው እንደሰጣቸው እንደውም አላህ እንደረገማቸው ሁሉ ነው የተናገረው። ወገዲበ ዐለይሂም አላህ እንደተቆጣባቸው በእነሱ ላይ። ስለዚህ እነዚህን ሰዎችንም ጭምር እንዲህ ብሎ መጠየቅ ማለት ልብ በል ወሚን አልኢዕቲዳኢ ፊ ዱዓ ዱዓውን አለመቀበሉን ብቻ እንዳታይ። ምን ብሏል አላህ? ኢነሁ ላ ዩሂቡል ሙዕተዲን ብሏል። አይወደውም ይሄንን ሰው፣ እንዲህ አይነት ሰው አላህ አይወድም ጭራሽ እንኳን ዱዓውን ሊቀበለው ማለት ነው። ስለዚህ አላህ እሺ ማለቱን ተወውና ሰውየውን ያስጠይቀዋል፣ እንደውም ወንጀለኛ ያስደርገዋል። የአላህን ክልከላ ተላልፏል። ከዛም አልፎ ቅድም እንዳልነው ኢዕቲዳ ውስጥ ይገባል፣ ዱዓ ላይ ድንበር ማለት ውስጥ ይገባል። እሺ አሳሊሰቱ ሶስተኛው ወህየ አልመስአለቱ አልኩብራ እቺ ታላቋ መስአላ ነች ወይም ቁም ነገር ነች። እሱ ምንድነው? ተፍሲሩ ቀውሊሂ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ተፍሲር ላ ኢላሃ ኢላላህ ኩል ላ ኢላሃ ኢላላህ ከሊመተን ኡሓጁ ለከ ዒንደላህ ላ ኢላሃ ኢላላህ በል ማለታቸው ቢኺላፊ ማ ዐለይሂ መን የደዒ العلم ቢኺላፊ በተቃራኒው ልብ በል እቺን ትልቅ መስአላ ነው። ቢኺላፊ ማ ዐለይሂ ዛሬ ባሉበት ተቃራኒ የዚህችን ማዕና ልብ በል። መን የደዒ العلم እውቀት አለን የሚሉ ሰዎች እውቀትን የሚሟገቱ ማለት አዋቂ ነን ብለው ራሳቸውን አሊም ሰውም አሊም የሚላቸው እነሱም አሊም የሆኑ ነን የሚሉ ወይም ሰው ዳኢ የሚላቸው እነሱም ዳኢ የሆኑ የሚመስላቸው እነዚህን ሰዎችን ከላኢላሃ ኢለላህ ትርጉም አንፃር ልብ በላቸው። ከላኢላሃ ኢለላህ ትርጉም አንፃር ልብ በላቸው። እቺ ትልቅ መስአላ ነች፣ በደንብ አስተንትንልኝ እያሉ ነው ሙሐመድ ኢብኑ አብዱል ወሃብ። እቺን ነጥብ ያዙልኝ። ለምን ላኢላሃ ኢለላህን ትርጉሟንና ዛሬ እውቀት አለን ብለው የሚሞግቱ ሰዎች ካሉበት ተቃራኒ መሆኑ እሷ ለምን እነዚህ እውቀት አለን የሚሉ ሰዎች ላኢላሃ ሲፈስሩ ብታይ ግማሹ ኢኽራጁ የቂን الفاسد ይላል፣ ግማሹ ፋሲድ የሆነን የቂን አውጥቶ ኢኽራጁ የቂን ሰሂህ ትክክለኛ የቂን ማስገባት ነው ላኢላሃ ኢለላህ። ግማሹ ላኢላሃ ኢለላህ ማለት ላ ሙኽተሪዐ ፊል ኸልቂ ምንድነው ፊል ዓለሚ ኢላላህ እንደው ኢላህ የሚለው አለሃ የእለሁ ከሚለው የመጣ ነው አይደል? እነሱ አሊሃ ከሚለው የመጣ ነው። አሊሃ ማለት እኽተርዐ ማለት ነው። ማለት invent አረገ ማለት ነው። Invent የሚያደርግ ከአላህ ውጭ የለም ማለት ነው። ማለት ነገራቶችን ከሌሉበት የሚፈጥር ማለት ነው። ነገራቶችን ከሌሉበት የሚፈጥረው አላህ ብቻ ነው። ይሄንን ማለት ነው ያሉ ሰዎች አሉ። አይ ከአላህ ውጭ لا حاكمية إلا الله፣ ከአላህ ውጭ ፈራጅ የለም። ይሄን ሁሉ ለአላህ ብቻ ትልቅ ነው ያሉም አሉ። አላህ አንድ ነው ያሉም አሉ። لا إله إلا الله ማለት ይሄን ይመስላችሁ سبحان ربي። እነዚህ ያሉበትንና እነ አቡ ጀህል ያሉበትን ልብ ብለህ ተመልከት። እንደዚህ እነ አቡ ጀህል የሚያውቁትን እነዚህ ሰዎች ያለማወቃቸው ነው በጣም የሚያሳዝነውና የሚገርመው ጉዳይ ማለት በጣም የሚገርመው ይሄ ነው። አቡ ጀህል ማለት በዚህ ኡማ ምን እንደሆነ ይታወቃል። فرعون هذه الأمة የዚህ ኡማ እንደ ፊርዓውን ከመባል የማይተናነስ ነው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን ንግግር ማዕና ግን ገብቶታል። በዕልም እዚህ ላይ ደርሷል እሱ ማለት ነው። የላኢላሃ ኢለላህ ማዕና ገብቶታል። ዛሬ ከማን ተቃራኒ ነው እሱ? የዕልም ባለቤት ነው ከሚሉ ሰዎች ተቃራኒ። እስቲ ላኢላሃ ኢለላህ ትርጉሙ ምንድነው? ትክክለኛ መልእክቱ ሰይፍ ያማዘዘውና ሰዎችን ለሁለት የለያየው ካፊር ሙእሚን ያደረገው ምን አይነት ጭብጥ ይዞ ነው ላኢላሃ ኢለላህ ብለህ ብትጠይቀው ቀለ በጣም ጥቂት ሆነ ጥቂት ነው የሚሆነው በትክክል የሚመልስ። ምንም ወለው ኻጢብ ሆኖ ወለው ዳዒ ሆኖ ወለው አስተማሪ ሆኖ ይሄን ላኢላሃ ኢለላህን ትርጉሙ እንደው ሲያዛባው ሲቀላቀለው ወይም በቸልተኝነትም ይሁን ባለማወቅ ሌላ ተፍሲር ሲሰጠው በደንብ ትሰማለህ፣ እንሰማለን። እሳቸው ደግሞ በእሳቸው ዘመን ያለውን ነው እየነገሩ ያለው። እውቀት አለን የሚሉ ሰዎች እንደሳቱት ማለት ነው። ይሄን ንግግሩን ነው ይዘው ላኢላሃ ኢለላህን እሱ ብቻ ነው የሚያውቀው፣ ማንም አያውቀውም፣ እኔ ነኝ የማውቀው ላኢላሃ ኢለላህን ትርጉም እያለ ያወራል እያሉ ስማቸውን ያጠፋሉ። አይደለም፣ የላኢላሃ ኢለላህ ትክክለኛ ማዕና ይሄ ነበር። አሁን እኔም በፊት ማላቅበት ደረጃ ማላቅበት ወቅት ላይ ነበረ ማዕናው በትክክል ያልገባ። አላህ Subhanahu Wa Ta'ala ደግሞ ትልቅ ምንድነው ዙል ፈድል ዐዚም ነው፣ የትልቅ ፈድል ባልተቤት ነው። አላህ በፈድሉ ይሄንን አሳውቆታል፣ አስተምሮታል። የማንን ፈለግ? የመልእክተኛው ሰለላሁ ዐለይሂ ወሰለም ፈለግ ለፈለገው ነው አላህ የሚሰጠው። እና ይሄን ልብ በሉልኝ እያለ ነው። አራቢዐቱ አራተኛው አና አባ ጀህል፣ ይኸው ልብ በል ከዚህኛው ጋር የተያዘ ነው ካሁኑ ጋር። እና አባ ጀህል፣ አባ ጀህል ወመን መዐሁ እንደዚሁም ከሱ ጋር ያሉት ማለት አቡ ጀህልና ከሱ ጋር ያሉት يعرفون مراد النبي صلى الله عليه وسلم ያውቁ ነበር የነብዩን ዓላማ ፍላጎታቸው። ምን ሲሉ إذا قال للرجل ለአንድ ሰው ሲሉ قل لا إله إلا الله لا إله إلا الله በል ካሉ የአላህ መልእክተኛው ምን እንደፈለጉበት አቡ ጀህልና ከሱ ጋር የነበሩት ሰዎች ያውቁ ነበር ማለት ነው። አይደል? ትርጉሙ ላኢላሃ ኢለላህ በል ማለት አላህ አንድ ነው ማለት እንዳልሆነ ያውቃሉ። ላኢላሃ ኢለላህ ማለት አላህ ኻሊቅ ነው ብለህ ማለት አይደለም። ይህን እንዳልሆነ በደንብ ያውቁ ነበር። ለዛም ነው ምን ያሉት ቁል ላኢላሃ ኢለላህ ሲሉ ያውቁ ነበር። ምንድነው ማለት የፈለጉት የአላህ መልእክተኛ ከአንድ አላህ በስተቀር ሌላ አምላክ የሚመለክ የለም በትክክል ይሄንን አረጋግጥ ማለታቸው። ሌሎችን አማልክቶችን እርግፍ አድርገህ ተው፣ ለማንም እንዳታርድ፣ ማንንም እንዳትለምን፣ ማንም እንዳትፈራ፣ በማንም መጀን እንዳትል፣ ይሄን ሁሉ ማለት ነው። ይሄን በደንብ ስለሚያውቁ አቡ ጀህልና ተከታዮቹ ማለት አልፈለጉም። ተነዑ ማለት ከዚህ ተቆጥበዋል፣ በፍጹም አልተናገሩም። ስለዚህ ምን አሉ? ፈቀበሐ አላሁ አሉ። አላህ እንዴት አስቀያሚ ያደረገው፣ አላህ እንዴት አስጸያፊና አስቀያሚ ያደረገው ማንን? መን አባ ጀህል መን አንድን ሰው ያንን ሰው የትኛውን ሰው አባ ጀህል አዕለሙ ሚንሁ ከሱ የበለጠ አዋቂ የሆነን ሰው አባ ጀህል አዕለመ ሚንሁ ነው አዕለሙ ሚንሁ ነው። ይጋራክ ያላችሁ አዕለሙ አዕለመ የለም እንዴ ኪታብ አዕለሙ። እሺ መን አባ ጀህል አዕለሙ ሚንሁ አዕለም የሆነ በጣም አዋቂ የሆነ ከሱ ማለት ነው። ከሱ ከማ ከዚህ ሰው አላህ አስጸያፊ ያደረገው ሰው በምንድነው? ቢአስል الاسلام በእስልምና መሰረታዊ ነጥብ። የእስልምና መሰረታዊ ነጥብ የእስልምና መሰረቱ ምንድነው? አንድ ሰው የሚሰልመው ላኢላሃ ኢለላህ ብሎ አይደል እንዴ? የጀነት መክፈቻ ቁልፍ ነች ላኢላሃ ኢለላህ ማለት ነው። ይሄንን መሰረታዊ ነጥብ ምን ማለት እንደሆነ አቡ ጀህል የበለጠው ሰው እንዴት አይነት ያስጠያፊ ሰው ነው? ቀበሕ አላሁ አላህ እንዴት አስጸያፊ ያደረገው እንዴት ይበልጧል እሱ? አቡ ጀህል የጀሃነም ሰው ካፍር የነበረው ይሄ ሙጅሪም የነበረ ሰው እንዴት ከሱ ይሻላል? እዚህ ቦታ ላይ ሌሎችን አልጠቀሰም፣ አቡ ጀህልን ብቻ ጠቀሰ። ሌሎቹ ስለሰለሙ ነው ይላሉ። ከአቡ ጀህል ጋር አነጻጽሮ ቀባህ አላህ አቡ ጀህል የበለጠው ሰው ያሉት እነዛ ሰዎች ሊበልጡት ይችላሉ ስለሰለሙና ስለተማሩ ሊበልጡት አይገርምም አይደል? አቡ ጀህልና አብረውት ያሉት የበለጡት ሰው አይደለም ያሉት፣ አቡ ጀህል የበለጠው ሰው። በጣም እኮ ትክክል ነው። አንድ ሰይፍ ከዱላ ጋር በስልነት ካወዳደርከው የሰይፉ ምንድነው ቀድር ይቀንሳል ማለት አንተ እንዴት አድርገህ ከአቡ ጀህል ጋር ትወዳደራለህ? ተወዳድረህ እኮ እኩል አቻ ምናምን አይደለም። አቡ ጀህል የተሻለው ሰው አያናድድም? በጣም ያናድዳል። ለዛ ነው ቀበሕ አላሁ አላህ እንዴት አስቀያፊ ያደረገው። ኢስላም ምንድነው ብለህ ልትጠይቀው የምትችለው የመጀመሪያው ኢስላምን ኢስላም የሚያደርገው ወይም ሙስሊምን ሙስሊም የሚያደርገው ላኢላሃ ኢለላህ ነው። ስለዚህ ላኢላሃ ኢለላህ ትርጉሟ ምን እንደሆነች ያላወቀ ሰው እንዴት ያስጠላል። ላኢላሃ ኢለላህ ሲባል አላህ ትልቅ ነው የሚል ሰው፣ ላኢላሃ ኢለላህ ማለት እኮ አላህ እኮ አንድ ነው ማለት ነው የሚል ሰው፣ ላኢላሃ ኢለላህ ማለት ቅድም እንዳለው ከአላህ ውጪ ነገራቶችን ካሌሉበት መፍጠር የሚችል ማንም የለም፣ እነሱን ሁሉ ማስዋሸት ነው። ይሄ ነው ላኢላሃ ኢለላህ ሲፋው የሚል ሰው ቀበሐ አላሁ፣ እንዴት አላህ አስቀያሚ ያደረገው። ምክንያቱም እሱ ዲኔ ነው ብሎ በያዘው መሰረታዊ ነጥብ የመጨረሻ የዲኑ ጠላት የሆነው ካፍሩ አቡ ጀህል እሱን በልጦ ሲገኝ ምኑን ያስከው አንተ ታዲያ ምኑን ያዘው ሰውየው ዲኑን? بأصل الإسلام ያሉት ለዛ ነው። የእስልምና የመጨረሻ መሰረት ነው لا إله إلا الله የምትለው ቃል። ስለዚህ ሁላችንም ይሄንን ሁሌም እኛም ምናልባትም እኛንም የሚመለከተው ማህበረሰብ ከእናት ከአባት ከሌሎች ወንድም እህቶችን ጨምሮ የዚችን ትርጉም ልናቅ ይገባል። ልናሳውቅም ልናቅም ይገባል። ላኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። በእውነት የሚመለክ አምላክ የለም ማለት ደግሞ ምን ማለት ነው? አምልኮ የሚገባቸው ማንም የሉም ማለት ነው። ነቢያቶችም ወልዮችም አምልኮ አይገባቸውም ስትል ደግሞ ምን ማለት ነው ካለ ለምሳሌ ትጠቅስለታለህ። ማረድን ይመስል፣ መለመንን ይመስል፣ መፍራትን ይመስል፣ ስለት መግባትን ይመስል እነዚህ ሁሉ ከአላህ ውጪ ለማንም አይሰጡም ማለት ነው። እና አቡ ጀህል ይሄን ስለሚያውቁ ነው ይሄን መከልከል ስለማንችል የውሸት አንልም ብለዋል። በቃ ሙናፊቆቹ የውሸታቸውን ብለዋል። እነሱ ግን የውሸት አንልም፣ ላኢላሃ ኢለላህ ማለት ከአንድ አላህ ውጪ ሌላ አምላክ የለም ማለት ነው። ይሄ ለነሱ በጣም ከባድ ነው። ለዛም አጅዐለ አልአሊሀተ ኢላሃን ዋሂደን አሉ። ይሄን ሁሉ አምላክ አንድ አደረገው እንዴ? ይሄን ሁሉ አምላክ ትታችሁ እኮ አንድ አምላክ አምልኩ እያለን ነው። እና هذا لشيء عجاب፣ ይሄ በጣም የሚገርም ጉዳይ ነው አሉ እነሱ። ይሄ አልተዋጠላቸውም እንጂ ትርጉሙና ማለት የተፈለገው ነገር ግን በደንብ ገብቷቸዋል። ስለዚህ ነው ዛሬ ላይ ያለው ሙሽሪክ እና አቡ ጀህል እነዛ እነ ማናቸው እና አቡ ለሀብ ከነበሩበት የኛ ይብሳል ብለው ነው ጣን የሚያደርጉ እነዚህ ሰዎች ይላሉ አንዳንድ ሱፊዮች ሙሽሪኮች ማለት ነው። አሁን እኛ ሀገር ያሉት ትክክል ነው፣ ይበልጧቸዋል እነሱ። ምክንያቱም ላኢላሃ ኢለላህ ምን ማለት እንደሆነ አልገባችሁም። በቃ ላኢላሃ ኢለላህ ምን ማለት እንደሆነ አልገባችሁም። በዚህ ርዕስ ላይ ተበልጣችኋል እናንተ። እንደነሱ ናችሁ ማለት አይደለም። እነሱ ከእናንተ ይሻላሉ ወይም ደግሞ እናንተ ከነሱ በታች ናችሁ ማለት አይደለም። በዚህ በላኢላሃ ኢለላህ ትርጉም ላይ ግን እናንተ ተበልጣችኋል። ይህንን ነው ቀበሕ አላሁ ያሉት፣ አላህ አስጸያፊ ያደርገው። መን አቡ ጀህል አዕለሙ፣ አቡ ጀህል የበለጠ አዋቂ የሆነው ሰው ሚንሁ ከሱ በልጦ ማለት ነው። በምን ለዛውም ያወቀው የበለጠው በቴክኖሎጂ አይደለም፣ ኢስላም በእስልምና መሰረታዊ ነጥብ የበለጠው አቡ ጀህል ቀበሕ አላሁ አላህ አስቀያፊ ያደረገው። አልኻሚሰተ አምስተኛው ጁህዱሁ ይላል። አንዳንዳችሁ ላይ ጅድሁ ነው አይደል? እሺ ጁህዱሁ ማለት ነው ያው ነው በትርጉም ደረጃ ምናልባት ጁህዱሁ የሚል ካለ ጅድሁ ማለት የመልእክተኛው ሰለላሁ ዐለይሂ ሐርሱሁ ማለት ነው። ጉጉታቸው ይሄ ጉጉታቸውና ስለዚህ ጁህዱሁ ከሆነ ትግላቸው ነው የሚሆነው። ጁህዱ የሚልም ንስኻ አለ። እኔ ጋር አሁን ጁህዱ ነው የሚለው። እሺ ጅድሁ ከተባለ ሐርሱሁ በጣም ጉጉታቸው ማለት የመልእክተኛው ሰለላሁ ዐለይሂ ወሰለም ጉጉት ወሙባለገቲሂ ደግሞ ጫፍ መድረሳቸው። ሙባለጋ ማለት የመጨረሻ ድካ መድረሳቸው፣ አቅማቸውን ሁሉ አሟጠው መጠቀማቸው፣ ይሄ ማለት ነው ሙባለጋ ማለት አቅምህን የመጨረሻ climax መድረስ ማለት ነው። ሙባለጋ ድካ መድረሳቸው፣ ጫፍ መድረሳቸው በምን في إسلام عمه በወንድም በአጎታቸው እስላም መስለም ማለት ነው ጉዳይ في إسلام عمه በአጎታቸው የመስለም ጉዳይ የአላህ መልእክተኛ እስከ ሄደዋል፣ እስከ ጫፍ ደርሰዋል። እስከ ጫፍ እንደው እስኪሞት ድረስ ታግለዋል። ምን እንዲል እንዲሰልም ማለት ነው። ይሄ ከዚህ በጣም ትልቅ የምንማረው ነጥብ አለ ማለት ነው። ሰው ዳዕዋ የሚያደርግለትን ሰው ወደ ሐቅ ይመጣል ብሎ የሚያስብበት እድል ማለት ነው አይዘጋም እስከ መጨረሻው። በቃ አንድ ቀን አላህ Subhanahu ሊመልሰው ስለሚችል ከሞት አፋፍ። ይሄ ግን ለምናደርግለት አካል ያዘንለት ከሆነ የወደድን ከሆነ ነው ሂዳያው ይሄን ያህል የምንለፋለት። አሁን ያዘንለት የወደድንለት ከሆነ ማለት ነው። ስለዚህ ይሄንን ከመልእክተኛው ሰለላሁ ዐለይሂ ወሰለም እንማራለን። በዚህ ሰበብ ነው የሚገርመው ምን የተባሉት የአላህ መልእክተኛ እብድም የተባሉ የነበሩት ሌላም ስም የተሰጣቸው ይሄንን ስለሆኑላቸው እንዲህ ለሆኑላቸው ሰዎች እነሱ ጀሃነም እንዳይገቡ እንዲህ ለሚጠሩላቸው ሰዎች ከሚጠሩላቸው ሰዎች እንዲህ አይነት መጥፎ ምላሽ የተሰጣቸው ይሄ አቡ ጣሊብ እንዲህ ባይሰጣቸውም ማለት ነው። አሳዲሰቱ ስድስተኛው አረዱ መልስ አለ፣ የተቃርኖ መልስ በምን ላይ? አላ መን ዘዐመ ኢስላመ መስለምን አብዱል ሙጠሊብ የአብዱል ሙጠሊብን ኢስላም አብዱል ሙጠሊብ ነው አይደል? አብዱል ሙጠሊብ የአብዱል ሙጠሊብን መስለም የሚሞግቱ ሰዎች ላይ መልስ አለበት። ወአስላፈሁ እንደዚሁም ሰለፎቹን የሱን ቀደምቶች አብዱል ሙጠሊብ ምንድነው የሚሉ ሙስሊም ነው የሚሉ ሰዎች አሉ። አብዱል ሙጠሊብ ማለት ማን ነው? የነብዩ ሰለላሁ ዐለይሂ ወሰለም ነው አያት እና ከሱ በፊት የነበሩት ሙስሊሞች ነበሩ ብለው የሚሞግቱ ሰዎች ላይ ረድ አለበት። ለምን እነዚህ ሰዎች ምን ብለዋል? አተረገቡ አን ሚለቲ አብዱል ሙጠሊብ አሉት። ከአብዱል ሙጠሊብ መንገድ ልትተው ነው አሉት። የአብዱል ሙጠሊብ መንገድ ማለት እነሱ የነበሩበት መንገድ ነው፣ የሽርኩ መንገድ ነው። ያን መንገድ ልትተው ነው እሱ ያመልክ የነበረውን አብዱል ሙጠሊብ አባ ጣሊብን በተለይ ሺዓዎች አንዳንድ ሺዓዎች ሐታ እስከ ነብይነት ያደርሱታል ብለናል። እሱ ጭራሽ ሳይሰልም ማለት ነው። እነሱ ይሄን ሁሉ የሚሉት ለምንድን ነው? ያው አህለል በይት ነው፣ በዝምድና ነው። እነሱ የመልእክተኛው ሰለላሁ ዐለይሂ ወሰለም ዘመድ ስለሆነ ማለት ነው። እሺ፣ ስለዚህ በዚህ ጉዳይ ላይ ረድ አለባቸው ማለት ነው። ስለዚህ ምን ስለሚል አተረገቡ አን ሚለቲ አብዱል ሙጠሊብ ሂና አመረሁ ነብዩ ሰለላሁ ዐለይሂ ወሰለም ቁል ላ ኢላሃ ኢላ ወፊ ሀዛ ሐዲስ ረድ አላ መን ቃለ ቢኢስላሚ አቢ ጣሊብ አቡ ጣሊብም ሙስሊም ነው ያሉ ሰዎች ላይ በዚህ ላይ ረድ አለ። እሺ ባለፈው እንዳልነው ማለት ነው። አው ንቡወቲ ያሉ ወይም ነብይ ያሉ አሉ። አቡ ጣሊብን ሳይሰልም እኮ ነው ገና አልሰለመም፣ ግን ነብይ ነው። ሱብሃነ ረቢ እንደው ሙስሊም መሆኑ ገና ያልተረጋገጠ ያልሰለመን ሰው ነብይ ነው ብለው ያስባሉ። ከማ ተዝዑሙሁ ራፊዳቱ አሉ ራፊዳዎች እንደሚያስቡትና ቀበሐሁም አላህ አላህ Subhanahu Wa Ta'ala እንዴት አስቀያሚ ያደረጋቸው። ለምን ሊአነ አኺረ ማ ቃለ ምክንያቱም መጨረሻ የተናገረው እሱ በአባቴ በአያቶቼ በአያቶቹ በአብዱል ሙጠሊብና በመሳሰሉት መንገድ እንደሆነ ተናግሮ የሞተው። ስለዚህ ይሄንን ይገርማል ነብይ ጭራሽ ማድረጋቸው ማለት ሱብሃንአላህ። አሳቢዐቱ ሰባተኛው ከውሙ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወአስላፈሁ ማለት የሱን ቀደምቶቹን ማለት ነው። የሱን ቀደምቶች ማለት ነው። አተረገቡ አን ሚለቲ አብዱል ሙጠሊብ ከአብዱል ሙጠሊብ መንገድ ትወገዳለህ ወይ ትሸሻለህ ወይ ብለው ነው አይደል የጠየቁት። አስላፈሁ እያሉ ያሉት ከሱ በፊት የነበሩትን የሱ ዘመዶች ማለት ነው። አስላፊ አዎ እሺ ምን ዘዐመ ኢስላም አብዱል ሙጠሊብ ልክ ነው። አብዱል ሙጠሊብ አስላፊ መከስራ ነው። ምን አላችሁ? አስላፍ ማለት ቀደምቶቹ ማለት ነው። አዎ የአብዱል ሙጠሊብ ቀደምቶች ማለታቸው ነው። ሙስሊሞች ናቸው የሚሉ ሰዎች አሉ። አብዱል ሙጠሊብ አብዱል ሙጠሊብ ቀደምቶች ሙስሊሞች ናቸው የሚሉ ሰዎች መረጃ የላቸውም። አስለን ግልጽ ነው አይደል? ከሱ በፊት የነበሩ ሰዎች ሙስሊሞች ላለመሆናቸው ግን እኛም እዚህ ጋር መረጃ የለንም። አሁን ረድ እያደረጉ ያሉት ሙስሊሞች ናቸው ባሉ ሰዎች ላይ ተግባብተናል አይደል? ሙስሊሞች ናቸው ያሉ ሰዎች ላይ ረድ የተደረገው። እሺ አሳቢዐቱ ሰባተኛው ከውኑ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መሆናቸው ኢስተግፈረ ለሁ ለሳቸው ኢስቲግፋር ማድረጉ ለአቡ ጣሊብ ማለት ነው። የአላህ መልእክተኛ ያደረጉለት ፈለም ይግፈር ለሁ ግን አልተመለሰለትም አይደል? ኢስቲግፋሩ ተቀባይነት አገኘ እንዴ? ነብዩ አድርገው እንዲህ ለኢስላም እንደውም ለለፋው ለተራ ካፍር አይደለም ወይም ሙሽሪክ አይደለም፣ ለእስልምና ይሄን ያህል ለፍቷል። የመልእክተኛው ዝምድና አለው። ኢስቲግፋር የለመነለት ደግሞ እኛ አይደለንም የአላህ መልእክተኛ ናቸው አይደል? ከዚህም ጋር ተቀባይነት አላገኘም። ስለዚህ ማንም ዛሬ ላይ ቢለምን ቢናገር ሶስት ሰዎች ከመሰከሩለት የጀነት ነው ቢል ማለት ነው። አንዳንዶቹ እንደሚሉት ሶስት ሰዎች ከመሰከሩለት የጀነት ነው። ሱብሃን ረቢ ይሄንን ቢል ማለት ነው አይሆንም። አላህ Subhanahu Wa Ta'ala ብሏል hatta yalija al-jamalu fi sammi al-khiyat በመርፌ ቀዳዳ ውስጥ ግመል እስክትገባ ድረስ አይገቡም። እንግዲህ የአላህ Subhanahu Wa Ta'ala ስልጣን እሻማለሁ ቀሟለሁ ለምን ይሄ ይሆናል ብሎ ከአላህ Subhanahu Wa Ta'ala ጋር ይጣላ፣ ጦርነት ይክፈት። ስለዚህ አይሆንም። ለዛ ነው አላህ ማካን አለ፣ ጭራሽ የማይገባ ነው። ይሄ በጣም ማራኪያ ንግግር ነው።
አይገባም ለነብዩ ከነሱም በኋላ ላሉት። ነብዩንም ሰለላሁ ዐለይሂ ወሰለም ኢብራሂምን ተከተል ካላቸው በኋላ ኢላ ቀውለ ኢብራሂም የኢብራሂምን ንግግር ብቻ ሲቀር አለ لأبيه لأستغفرن لك ለአባቱ ምን አለው? ምህረትን ጠይቅልሃለሁ ብሎታል። እኔ እንዳትከተል ማይሆን ነው፣ አይ የማይሆን ነው። በቃ ሙሽሪኮች እነሱ ሽርክ ላይ እንደሞቱ እነሱ የጀሃነም ሰዎች መሆናቸው ከተነገራችሁ በኋላ ወማ ሁም ቢኻሪጂነ ሚነናር በቃ እነሱ ከጀሃነም የሚወጡ አይደሉም እኮ ማለት አይወጡም ከሚለው ይበልጣል ብለናል አይደል? ከዚህ በፊት አይወጡም ከሚለው ይበልጣል አይደል? የሚወጡ አይደሉም፣ መውጣታቸው በፍጹም ሙስተሂል ነው ማለት ነው። መውጣታቸው የማይታሰብ ጉዳይ ነው። ይሄን ነው ማረጋገጥ የፈለገው። እሺ በል ኑሂ ዐን ዛሊከ ኧረ እንደውም ተከለከሉ። እስትግፋር አድርገው ተቀባይነት አለማግኘቱ ብቻ ነው እንዴ? ተከለከሉ። ከተከለከሉ ወንጀል ነው አላለም? እንተቢ ተቀባይነት የለውም ብቻ ሳይሆን ይሄን ያረገ ሰው ወንጀል ሰርቷል። ይሄን ያረገ ሰው ወንጀል ሰርቷል። በል اعتدى في الدعاء ብለናል። በዱዓ ላይ ኢዕቲዳ አድርጓል። ኢነሁ ላ ዩሂቡ المعتدين አላህ ደግሞ ድንበር ኃላፊዎችን መቼ ይወዳቸዋል? አይወዳቸውም። ማይጠየቅ ነገር የሚጠይቁትን ማለት ይቆጣባቸዋል ማለት ነው። የማይወዳቸው ከሆነ ይጠላቸዋል ማለት አይደል? አይወዳቸውም ማለት ምን ማለት ነው? ይጠላቸዋል ማለት ነው። እሺ ከጠላቸው ደግሞ ዋጋቸውን ያገኛሉ። አሳሚነቱ ስምንተኛው መደረቱ አስሓቢ ሱኢ መደረቱ ጉዳቱን እዩ መደረቱ ጉዳቱን አስሓቢ ሱእ መጥፎ ጓደኞች የመጥፎ ጓደኞች ጉዳት አለል ኢንሳን በሰው ልጅ ላይ በጥቅሉ በሙስሊም ላይ ይሁን በካፍርም ላይ እኮ አለል ኢንሳን ያሉት አይደል? አለል ሙስሊሚን አይደል? አለል ኢንሳኒ ለሰዎች ሁሉ መጥፎ ጓደኛ መጥፎ ነው። ለሰው ዘር እንደው ሰው ለሆነ ሁሉ መጥፎ ጓደኛ መጥፎ ነው። አንድ ሁለቱም ኩፍር ላይ እንኳን ቢሆኑ አንደኛው እንዳይሰልም ሊያደርገው ይችላል ጓደኛው መጥፎ ከሆነ ማለት ኩፍር ላይ ናቸው፣ ግን መጥፎ ጓደኛ ከያዘ ሙጅሪም ጓደኛ ከያዘ ለዚህ ሰው አለመስለምና ቀጥተኛውን መንገድ አለማግኘት ሰው ይሆናል። ለመጥፎ ስነ ምግባር ተጋባዥነት ምክንያት ሊሆን ይችላል። ስለዚህ ይሄ ይላሉ በእንዲህ አይነት በኩፍርና በሽርክ ጉዳይ ብቻ አይደለም፣ በማንኛውም ጉዳይ ላይ አንድ ሰው የራሱን ጓድና አብሮት የሚሆነውን ሰው በደንብ ሊያይ ይገባል። ለዚህም መረጃው ብዙ ነው ያሉ በጣም ብዙ ከሸሪዓችን ነብዩ ሰለላሁ ዐለይሂ ወሰለም ፈአበዋሁ ዩሐዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ብለዋል። እነዚህ ልጆች የሚወለዱት በፊጥራ ነበረ። አባት ነው አይሁድ፣ ነሳራ፣ መጁሳ የሚያደርገው አይደል? አብሮት ያደገበት ምን ያህል ተጽዕኖ እንደሚያሳድርበት ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም አልመሩ ዐላ ዲኒ ኸሊሊ አንድ ሰው በዲኑ በጓደኛው ሃይማኖት ላይ ነው ያለው ማለት ልብ በሉ። አንድ ሰው እንደው በአባቱ ሃይማኖት ላይ ነው እንኳን ያለው አላሉ። ጓደኛ እናትና አባት ከሚያሳድሩት ተጽዕኖ የበለጠ ተጽዕኖ ያሳድራል። ካደገ በኋላ በተለይ ሰውየው ልጁ አድጎ ሐቅና ባጢልን መለየት ከቻለ በኋላ አእምሮ ከቤተሰቡ ይልቅ ጓደኛው ተጽዕኖ ያሳድርበታል። አልመርኡ ዐላ ዲኒ ኸሊሊ። ስለዚህ ፈልየንዙር አሐዱኩም ሚመን ዩኻሊል፣ እያንዳንዳችሁ ልብ ብሎ ይመልከት ማንን ጓድ እንደሚያደርግ ከማን ጋር ወዳጅነት እንደሚመሰርት። አረ ይሄ ጓደኝነት እኮ ጓደኛ ሲባል እኛ አሁን ብዙ ጊዜ ትዝ ሊለን የሚችለው አብሮ በመብላት ወይም አብሮ እንዲህ በማውራት ስትሄድ ስትመጣ እንዲህ እጅ ተያይዘህ ምናምን እንደዚህ አይነት ይሄ ብቻ አይደለም። ማን እያንዳንዱ ጓዱ ማን እንደሆነ ጓደኛው ማን እንደሆነ ልብ ይበል ማለት አሁንም የሚያገባውንም ሰው በደንብ ይመልከት፣ የምታገባውን ወንድ የምታገባትን ሴት በደንብ ተመልከት ማለት ውስጥ ይገባል። የምትማርበትን ሰው በደንብ ተመልከት ማለት እዚህ ውስጥ ይገባል። አይ የምትማርበት ሰው አብሮ አይኖርም እንዴ? ተጽዕኖ እጅግ በጣም እንደውም ያሳድር እሱ እኮ ያነጸ ነው እንደውም የቀረጸ ነው ሰውየው። ለዛ ነው በኡስታዙ ዲን ላይ ሊሆን ይችላል። እንደውም በጣም በጣም አውላ ቅድም ካልናቸው ለምን ሰውየው የገነባህ ነው፣ አንተ የሆነ ነገር feed እያረገህ ነው፣ የሞላ ቻርጅ እያረገህ ነው። ተራ እንኳን ጓደኛ በሌላ ጉዳይ ላይ ብቻ የምትገናኙ ጓደኛ ተጽዕኖ የሚያሳድርብህ ከሆነ فكيف بمعلمك አስተማሪ እንዴት ተጽዕኖ ያሳድርብህ? ይህ የማይጠረጠር ጉዳይ ነው። ስለዚህ المرء على دين خليله በጥቅሉ ብቻ ግን ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ወዳጅን መምረጥ أوثق عرى الإيمان ከኢማን አስተማማኝ ዘለበት አንዱ ነው። የኢማን አስተማማኝ ዘለበቱ እንደውም እሱ ነው። أن تحب لله وتبغض لله፣ ለአላህ ብለህ ስትወድ ለአላህ ብለህ ስትጠላ። ይሄ እንደውም ይላሉ أصل من أصول الدين غفل عنها كثير من الناس ይላሉ። أصل መሰረት ነው፣ ከዲን መሰረቶች በጣም ትልቁ መሰረት ነው ይላል ሪሳለቱል አኸውያን የጻፈው ያዘጋጀው ሰው ማለት ነው። ከዲን መሰረቶች በጣም እጅግ በጣም ትልቅ መሰረታዊ ነጥብ ከሚባሉት ውስጥ አንዱ ምንድነው? ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ወይም ጓደኛ መምረጥ ነው። ግን አብዛኛው ሰው ዛሬ ላይ የገፈለበትና ምንም ቦታ የማይሰጠው ጉዳይ ነው። አብዛኛው ሰው ማለት ነው። አላህ ያዘነላቸው ሰዎች ሲቀሩ ለዚህ ብዙ ትኩረት አይሰጡትም። ብዙም ሐታ የሚበሉትን የሚመርጡትን ያህል የሚጎዳኙትን አይመርጡትም። የሚለብሱትን የሚመርጡትን ያህል የሚጎዳኙትን አይመርጡም። ለዚህ እንኳን የሚሰጡትን ትኩረት ያክል ማለት ነው። አንድ ሰው የሚለብሰው ምን አይነት ልብስ መሆን እንዳለበት ያስብበታል። በጣም ከመግዛቱም በፊት የሚበላውን ነገር ያስባል። እሺ ከዚህ ያነሰ ግምት ይሰጠዋል። በጣም የሚገርመው ማለት ነው። ነገር ግን ኡሱል ሰላሳ ስትቀሩ ታስታውሳላችሁ። ምንድነው ያሉት ሸኹ? እያንዳንዱ ወንድም ይሁን ሴት ማወቅ የሚገባው ሶስት ነጥብ አላላሉ። የመጀመሪያውን ምን አሉ? አላህ Subhanahu Wa Ta'ala ፈጥሮናል፣ ከዛም በኋላ ረዝቆናል፣ እንዲሁ ብቻ አልተወንም። መልእክተኛ ልኳል፣ እሱን የታዘዘ ጀነት፣ ያመፀው ጀሃነም። ሁለተኛው መሰረት ላይ አላህ Subhanahu Wa Ta'ala በሱ ላይ እንዲጋራበት አይወድም አይደል? መላእክም ቢሆን ነብይም ቢሆን አሉ። ሶስተኛው ላይ ምን አሉ? ሶስተኛውን የፈለጉ አነ መን አጣዐ الرسول መልእክተኛውን የታዘዘ ሰው አሉ አይደል? ወወሐደ አላህ አላህንም በብቸኝነት አመልካለሁ የሚል ላ የጁዙ ለሁ መዋላቱ መን ሐደ አላህ ወረሱለሁ ለሱ አይፈቀድለትም ማንን መወዳጀት የአላህና የመልእክተኛውን ጠላት ወዳጅ አድርጎ ሊይዝ በፍጹም አይፈቀድለትም። ወለው ካነ አቅረበ ቀሪብን የቅርብ ቅርብ እንኳን ቢሆን። ለምንድን ነው ይሄ ሁሉ ሰውየው ከራሱ ምንድነው ለአላህ Subhanahu Wa Ta'ala ጠላት የሆነን ሰው ወዳጅ አድርጎ ከመያዙ ያለፈ እሱ ላይ የሚያሳድረው እንዲህ አይነት ተጽዕኖ ስላለ ነው አሁን የምናወራው ነገር ማለት። ስለዚህ እንዴት አይነት መደረቱ አስሐቢ እሱ አለል ኢንሳን። እሺ አንድ ሰው ይሄን ያህል ይጎዳል። እነዚያ እና አቡ ጀህልና ሰዎቹ አብረውት የነበሩት ሰዎች አቡ ጣሊብ እንዳይሰልም አደረጉት። የአላህ መልእክተኛን ትግል እያረጉ ዳዕዋ ሊያረጉለት አጠገቡ መጥተው ማለት ነው። ሱብሃንአላህ በል ቢሉት አንተ የአባታችንን የአያታችንን መንገድ ልትተው አይሆንም በፍጹም። አንተ የድሮ style ህን ትተህ ድሮ ከነበርክበት ትተህ አሁን እንደዚህ ወሃቢይ ልትሆን ነው ይላል። አሁን እንግዲህ በቃ አሁን ወደ ወሃቢያ ልትገባ ነው ማለት ነው። እንደዚህ ልትሆን ነው። ይሄንን አይነት ጓደኛህን በጣም እጅግ በጣም መራቅ ነው ያለው። ምክንያቱም ሌላ አይደለም አላማው፣ ምንም አንተ ምንም አልሆንክም እኮ የአላህ Subhanahu Wa Ta'ala ባርነት ነው አንተ የመረጥከው። በቃ ከሌሎች ባርነት የአላህ ባርነት ይሻለኛል ብለህ ነው። አላህ ብቻ ባሪያ ሆናለሁ በተቻለኝ መጠን፣ የመልእክተኛውን ሰለላሁ ዐለይሂ ወሰለም ብቻ ፈለግ ተከታይ ሆናለሁ በተቻለኝ መጠን። ይሄ ነው አንተ ፍላጎት። አንተ ታውቃለህ ምን እንደሆንክ። ምንም ሆነ አይደለም የሆንከው አንተ ይሄ ብቻ ነው፣ የአላህ ባሪያ የመልእክተኛው ብቻ ተከታይ። እሱ ግን እንዲህ አይነት ነገሮችን የጣጣ አሁን እነሱ የአላህ ባሪያ ነው ሊሆን የፈለገው እሱ እንዲሆንም የፈለጉት የአላህ መልእክተኛ። እነሱ ግን ያሉት እንዲህ አባታችንን መንገድ ልትተው ነው የነበርክበት እስከዛሬ ድረስ የምታውቀውን ነገር የለመድነውን ይሄን ድሮ የነበረህን style ድሮ የነበረህን mood በጣም አስቸጋሪ ነው። ይሄን ይጎተጉታል ማለት ነው። በየጊዜው ይሄ የሚያጋጥመን ጉዳይ ነው። السادس التاسعة ቀራን አይደል? ወይ አልቀራንም? التاسعة ዘጠነኛ መደረቱ ተዕዲም الأسلاف والأكابر መደረቱ ጉዳቱንም ቀርተሃል በዚህ ባብ ላይ። ምን የምን ጉዳት? ተዕዲም الأسلاف ቀደምቶችን ከልክ በላይ ማላቅ፣ ቀደምቶችን ከልክ በላይ ማክበርና ማላቅ። ወልአካቢር አካቢር ማለት ደግሞ ታላላቆችን ታላላቅ የምንላቸውን ሰዎች ዑለማዎችን፣ አሚሮችን፣ ንጉሶችን የመሳሰሉትን አያቶቻችን ቅድመ አያቶቻችንን እነዚህን ከልክ በላይ ማላቅና ማክበር ጉዳት አለው። ጉዳቱ እንደውም ትንሽ አይደለም። እነዚህ ሰዎች ሹብሃት ነው ያደረጉት አይደል? የሚቀጥለው ባብ ላይ እናየዋለን።
የሰው ልጆች መጀመሪያ ወደ ኩፍር የገቡበት ሰበብ ማለት ነው። የገቡበት ሰበብ ምንድነው? الغلو في الصالحين ነው። በደጋጎች ላይ ድንበር ማለፍ ነው። የሚቀጥለው ራሳችን ይሄ ነው የሚሆነው። ስለዚህ ታላላቆችና ቀደምቶችን እኛ ኡስታዞቻችን እንበል እዚሁ ቅርብ ሆነን ወይም ዑለሞች ይኖራሉ ወይም ዳዒ ይኖራል። ከሚገባው በላይ አልቀህ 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 እንደው የመጨረሻ ፍጹም አድርገህ እሱ ቢሳሳትም እኔም እሳሳታለሁ ብለህ የምታስብ ልክ إنا وجدنا آباءنا እኛ በቃ ያገኘነው አባቶቻችን ወላጆቻችን እዚህ ላይ ነው። በቃ ወላጆቼ ካልነበሩበት ማለቅ እኔ አባቴንማ አስከብራለሁ። እንዲህ አይነት አቋም ጉዳቱን ተመልከቱ። ሰዎቹ እነሱም የያዙት አቋም ነው። አቡ ጣሊብም እንዳይሰልም ያደረጉበት ሹብሃት ነው። በጣም አደገኛ ሹብሃት፣ በፊትም ዛሬም ያለ ሹብሃት ማለት ነው። ድሮ የነበሩ ሰዎች ጀሃነም ነበሩ ማለት ነው። እነከሌም እንዲህ ሆነው ነው፣ እነከሌም እንዲህ ሆነው ነው። የድሮችን ማላቅ ማለት ነው። ኢማሙ ነወዊ አህባሽ ነበሩ ማለት ነው ይላል። አሁን አህባሹ ደግሞ ኢማሙ ነወዊም ነበሩ፣ ኢብኑ ሐጀርም ነበሩ ማለት ነው። ይሄ አይነት ተዕዲም ማለት ነው። ሱብሃንአላህ። አላህ Subhanahu Wa Ta'ala ተከተል ያለ اتبعوا ما انزل اليكم من ربكم ተከተሉ ከጌታችሁ ወደ እናንተ የተወረደው እንጂ ፉላንም ነበረ ተሳስቷል ማለት ነው። እኔ አሁን እያስተማርኩኝ ነው። እኔ ሲያስተምረን የነበረው ኡስታዝም እያቀራ የነበረው ኪታብ ተሳስቷል ልትል ነው። እንደዚህ አይነት ደሊል አለ እንዴ? የነሱን የሱን መንገድ ልትተው ነው፣ እሱ ያለውን ልትተው ነው ማለት ነው አይደለም። ሐቅን ተናግሮ ከሆነ ሐቅ ይፈለግለታል። የማንም የዓሊምም ንግግር ብለናል ከዚህ በፊት ደጋግመን የምንለው ነው። ኢንተርቪው ሁሌ የምንለው አቋማችንም ይሄ ነው። ቀውሉል ዑለማ አይደል የዑለማ ንግግር የዑለማ ተግባር يستدل له ደሊል ይፈለግለታል። ወላ يستدل به በእነሱ መረጃ ይደረግ እነሱ የነበሩበት ተብሎ ማለት ንግግራቸውን ደሊል እንፈልግለትና ደሊል የሚገጥም ከሆነ እንከተላቸዋለን። ተግባራቸውንም እንደዛው በቃ ደሊል ከኻለፈ እንተዋቸዋለን። ለዛም ነው ሸይኹል ኢስላም ተይሚያ ለማንም ማንም በምንም ላትኻልፈኝ ብሎ ቃል ኪዳን መገባባትና ያንን እንዳታጠፋ እንዳትበትን ምንድነው ከዚህ ቃል እንዳትወጣ ተብሎ ሙባያ የሚገባለት ማንም የለም። ምንም መቼም ቢሆን ካንተ ትእዛዝ ላልወጣ ተብሎ ማለት ነው። ለምን ማንም ቢሆን የአላህ Subhanahu Wa Ta'ala ትእዛዝ ሲኻልፍ ምን ይደረጋል? ይተዋል አይደል? ወለው አሚር ቢሆን እኮ ወለው ዑለማ ቢሆን አላህ ታዛዟቸው ያለው ማለት ነው። ኢኽዋን ሙስሊሚን የሚባለው ጀማ ግን ምን አላቸው ቃይዳ? የነሱን መዝሀብ የኻለፈ ሰው ይላሉ ወለው ካነ የመጨረሻ አዕለሙ الناس بالحق ሐቅን የመጨረሻ የሚያቅ ተቅዩሁም ወደ አላህን በጣም ፈሪ እንኳን ቢሆን የነሱን መንገድና እነዛን ያስቀመጧቸው መሪዎች ያልተቀበለ ሰው የነሱ አይደለም። ከዛ ውጭስ የፈለገ ደግሞ ወለው ካነ አይሁድየን የፈለገ አይሁድ ቢሆን ነሳራ ቢሆን የነሱን መንገድ ደግሞ ከደገፈ ሁሌም ከነሱ ጋር ነው። ጸባችን እኛ የመሬትም የምንም አይደለም፣ ምን የዲንም የሃይማኖትም አይደለም ኢላ የመሬት ቢሆን እንጂ የመሳሰሉትን ንግግሮቻቸውን አስመልክተው ረድ ሲያደርጉ ይሄንን ይናገራል ሸይኽ ኢስላም ተይሚያ። ማንንም እንዳትበቃ ከሱ ውጪ መንገድ መከተል አትችልም ተብሎ የሚቀየድ የለም። ስለዚህ ታላላቆቻችንን ኡስታዞቻችንን የምናከብራቸውን አሊሞች የምናከብርበትና የምናለቅበት ደረጃ ገደብ ያስፈልገዋል። በቃ ተሳስቷል ከተባልክ እሱ እንዴት ይሳሳታል አይደለም ማለት ያለብን። በቃ የተሳሳተው ስህተት መረጃ ፈልጎ ትክክል ካልሆነ ለሱ ተከላከልለት። አይ ቀጥፈህበታል፣ እሱ ትክክል ነው፣ አንተ ተሳስተሃል። ለምን በዚህ መረጃ መሰረት ነው እሱ የተናገረው፣ የሱ ነው መረጃ የሚደግፈው። ይሄ የጀግና ስራ ነው። ከዛ ውጪ ግን እንዴት እሱን ትነካለህ? እንዴት እሱ ይሳሳታል? ይሄ አንድ ሙእሚን የሆነና ትክክለኛ የመልእክተኛውን ሱና የሰለፎችን መንገድ የሚያውቅ ሰው ይሄን አይናገርም። በፍጹም። የማያውቅ ሰው ግን ይናገራል እንደሚሰማው ማለት ነው። ማንንም ለመገመት እንደውም ሰዎችን ሐቅ ላይ ነህ ወይስ አይደለህም ለማለት ስለነከሌ እንደምትለው ይላል። መጀመሪያ ስለነከሌ ያለህ አቋም ምንድነው? በቃ ከዛ ስለነሱ ያለህን አቋም ነገርከው ወይ አንተ ትክክለኛ ከሆነ በሱ ግምት በተለይ ከደገፍክለት፣ ካልሆነም በቃ በቃው ካንተ ጋር ማውራት አልፈልግም፣ ማውራትም አያስፈልግም። ለምን በቃ በቃኝ በቃኝ በቃኝ። ምክንያቱም እሱ የሚለካባቸው የሆኑ ምኖች ናቸው እነዚህ። ምንድነው የሚባለው? Litmus paper ነው እንደዛ ነው እንደምትሉት ብቻ እንደዛ አይነት ነገር ናቸው እነሱ። በቃ ሰዎችን የሚለካው የሆነ መልካቸውን የሚያየው በእነሱ ነው። እነሱ ሐቅን የማያ መነጽር ናቸው፣ ሚዛን ናቸው። ሱብሃነ ረቢ። አንተንም ከሰዎች ሰዎችንም ካንተ ለማሸሽ ሲፈልግ የሚያነሳው ይሄንን ነው።
እነሱ እኮ ስለነዚህ ስለነከሌ እንዲህ ይላሉ ይላል። እነከሌን እኮ አይወዱም፣ እነከሌን ይሳደባሉ። የሚሳደቡስ ትክክል ከሆኑስ፣ ባይወዷቸው ትክክል ከሆኑስ እንደዛ ነው እንጂ መባል ያለበት እነከሌን አለመውደዳቸውና እነሱን አለማዳመጣቸው የእነሱ ጠላት መሆናቸው ሐቅ ላይ ላለመሆናቸው መረጃ ነው። ስለዚህ በዚህ እንዳትሸወዱ፣ መቼም በዚህ እንዳትሸወዱ፣ በዚህ እንዳይሸውዷችሁ አሉ የሚሸውዱ ሰዎች። العاشرة አምስተኛው الشبهة للمبطلين ሹብሃት ብዥታ ማምታቻ።
استدلال
استدلال الجاهلية እዛው ላይ ዘጠነኛው ላይ አስረኛ ሌላ ነው። እሺ استدلال الجاهلية ነው ጃሂልየቲ ወይስ ጀሃለቲ ነው? እኔ ጋር የለም እኮ ወይም ጀሃለቲ ሊሆን ይችላል። ጃሂልየቲ ታርፉታል ይሳል استدلال الجاهلية بذلك። እሺ ጃሂልያዎች ማለት እነሱ ያስገብቷቸው ደሊል ማድረጋቸው ጃሂልያዎች ማለት እነዛ መልእክተኛው ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበሩት መሀይባኖች ይሄን ደሊል ማድረጋቸው አያችሁ፣ ምን ከዚህ በፊት የነበሩ ሰዎችን መንገድ እነ ሸከከሌ እነ ሸከሌ እነ ሁላን የነበሩበት መንገድ ብለው ጃሂልያዎች መረጃ ያረጉት ነበረ። ስለዚህ ይሄንን መረጃ እንዲህ አይነት ደሊል የሚያደርግ ሰው ተሸቡህ አለበት ከማጋ ከጃሂልያዎች ጋር። እነሱ ያረጉት ነበር ማለት አንድን ስራ ከጃሂልያ ጋር ከተያያዘ ከዚህ ኡመት ውስጥ አራት ነገሮች የኔ ኡመት የማይተዋቸው የጃሂልያ ተግባራት አሉ አሉ። ይሄ በራሱ በቃ ይሄ ነገር የተወቀሰ ለመሆኑ ምልክት ነው፣ ምልክቱ ነው። እና علامات الكبائر ታላላቅ ወንጀሎች አንዱ ምልክታቸው ከታላላቅ ወንጀሎች አንዱ ምልክት ያ ወንጀል ከጃሂልያ ተግባር ጋር ከተያያዘ ከተቆራኘ ማለት ነው። አሁንም ጃሂልያዎች ይሄን ደሊል ያደርጉ ነበር ማለት ምን እንድትይዝ ነው? ይሄንን ደሊል ማድረግ ትልቅ ወንጀል ነው። የጃሂልያ አይነት ወንጀል ምንድነው ተግባር ነው ማለት ነው። እሺ ሌላኛው 11 ነው እናንተ ጋር አሹባቱ ሊልሙብጢሊን አቤት አረ ምንድነው የምትሉት? الشاهد لكون الأعمال بالخواتم። እሺ الشاهد እሺ الشبهات للمبطلين بذلك። እሺ አለ አንድ ተጨማሪ ሹብሃታቸው የማ ያበላሾች ሐቅና ባጢልን የሚያበላሹ ባጢልን የሚቀላቅሉና ሐቅን የሚያበላሹ ሰዎች ሹብሃት የሚያደርጉት ሁሌም ብዥታ የሚያደርጉት በዚህ ነው። ልብ በል ለምን لاستدلال أبي جهل بذلك አቡ ጀህል በዚህ ደሊል አድርጓል። አቡ ጀህል ይሄንን ነው መረጃ ያደረገው። እንዲህ አባቶቻችንን መንገድ ልትተው ነው እንዴ አለ። ዛሬም እንደዚህ ነው። አባቶቻችሁ አላህ Subhanahu Wa Ta'ala ለዚህ መልስ ሰጥቷል እኮ እንደው أولو كان آباؤهم ቢሆን እንኳን አባቶቻቸው ማለት ነው لا يعلمون شيئا ولا يهتدون እነሱ ምንም የማያውቁና እንደገና ወደ ቀጥተኛው መንገድ ያልተመሩ ቢሆኑ ትከተላችኋላችሁ። ሐቅን ያልተከተሉ እንደው ያላወቁም ቢሆኑ በቃ አባቶች ብቻ ስለሆኑ ልትከተሏቸው ነው፣ በእድሜ ስለሚበልጧችሁ። ይሄ ነው ትክክለኛው መንገድ። ያ ከሆነማ በእድሜ ገፋ ያሉት ወይም ከኛ እጅግ በጣም ድሮ የነበሩት የኑህ ህዝቦች ትክክል ናቸው ማለት ነው። እነዛ ምንድናቸው የጉስ የዑቅ ነስርን የመሳሰሉትን የሚያመልኩ ኑህ 950 ዓመት ዳዋ አድርጎላቸው አላህ ያጠፋቸው የቀደምቶቻችን ትክክል ሊሆኑ ነው። ሐቁ የሚመዘነው በብዙዎቹ አመለካከት በድሮቹ ከሆነ ማለት ነው። የድሮም ሲባል እኮ ነብዩ ሰለላሁ ዐለይሂ ወሰለም ጋር የሚደርስ አይደለም። የሆነች መሀል ላይ የተፈጠረች አንዱ ቢድዓ ትኖራለች፣ የሆነች ክስተት አለች። እሷን ልክ እንደ ድሮ አድርጎ መውሰድ ማለት ነው። ስለዚህ ምን ጊዜም ዲንን እያበላሹ ያሉ ሰዎች ደሊላቸው እንደዚህ ነው። የድሮቹ የነበሩበት ይሄ አዲስ የመጣ መጀመሪያ አጣራ አንተ አዲሱ የትኛው ነው የድሮ የትኛው ነው? ይሄን አጣርተህ ድረስ መጀመሪያ። ምናልባት ዛሬ ላይ አንተ ይሄ ነገር ስለሰማህ አይደለም፣ ዛሬ ላይ አንተ ጋር ስለደረሰ ጆሮህ ላይ ወይም ሰዎች የያዙት ሰዎች ምናልባትም በእድሜ ትንንሽ የሆኑ ሰዎች ወጣቶች ስለሆኑ አይደለም። ነገሩ የትኛው ነው የድሮ? ይሄንን አጣርቶ የደረሰ ሰው ነጃ ይወጣል። አለበለዚያ ግን እንዲሁ በስም ብቻ ሸምገል ሸምገል ያሉ ሰዎች የያዙት መንገድ ትክክል ወጣቶቹ የያዙት ደግሞ ትክክል ያልሆነ መስሎ ከታየ ይሄንን መቼም ቢሆን አላህ Subhanahu Wa Ta'ala ለሐቅ መመዘኛ አለ። እንደውም ከድሮ ደግሞ እንደው እንዲህ ከተባለ እንደው መረጃ የሚያመዝነው ለሐቅ በጣም አቅረብ የነበሩት ቶሎ የሚቀበሉ የነበሩት ወጣቶች ነበሩ። እንደውም ሐቅን ይዘው ሲኖሩ የነበሩት አላህ Subhanahu Wa Ta'ala እንደጠቀሰው ሱረቱል ካህፍን ተመልከት። ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ ይላል አላህ። እነዚህ ወጣቶች ነበሩ በጌታቸው ያመኑ ቀጥተኛውን መንገድ መራናቸው ይላል። ኢብራሂምን ተመልከት። ያንን ሁሉ ጣዖት ሲገረስስ የነበረው ጣዖቱ ምንድነው? ወጣት ሆኖ ፈተን አይደል ያሉት ወጣት ነው። ይቃሉ ለሁ ኢብራሂም ኢብራሂም የሚባለው ወጣት ነበረ ነው። ስለዚህ እንደውም እንዲህ ነው ከሆነም ግን እኛ ይሄንን ልክ እንዳንድ መለያ ወይም መረጃ እናደርገው። ያም ሆነ ይህ ግን የድሮ የትኛው ነው የድሮ የትኛው አይደለም ብለን መለየት ነው እንጂ ያለብን ቀደምቶች የነበሩበት ሽማግሌዎች ያሉበት ተብሎ የሽማግሌዎቹ ይሻለኛል ብሎ ቢሆን የሚል ሰው ካለ በተለይ በአሁኑ ሰዓት ይጠማል፣ በጣም ይሳሳታል። ትልቅ ስህተት ነው የሚሳሳተው። ደግሞ እውቀት እንደሌላቸው እያወቀ ቁርአን ማንበብ እንደማይችሉ እያወቀ እንዲሁ ብቻ በተአምር የሆነ ነገር አላህ ሰጥቷቸዋል ብሎ ያስባል። ምንም ቢሆን ጅም እነሱ አይሳሳቱም ብሎ ማለት ነው። እንደማይነቡ እያወቀ ሱብሃንአላህ ቁርአን እንደማይቀሩ ካወቅ ይሄ እኮ ለአንተ ትልቅ መረጃ ነው። ሐዲስ እንዳልተማሩ እንዳልቀሩ ዒልም እንደሌላቸው የምታውቅ ከሆነ ከይፈ እንዴት አድርገው እነሱ ትክክለኛውን መንገድ አግኝተውታል ብለህ ትገምታለህ? በምን ተአምር አላህን ያገኛሉ? ቀጥታ ይመጣላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም በአካል አግኝተው ተምረው አፍዘዋል። ብቻ በግምት ያዙት እንዴ አንተም በግምት እንዴት ትይዛለህ? ስለዚህ ይሄ ሁሉ ልናስብበት ይገባል። ለማንም ሳይሆን ለራስህ ስትል ለነፍሳችን ስንል ነገ አላህ ፊት ለምንተሳሰበው አላህን በዚህ አቋማችን ነው። አልሃዲየተ ዐሸራ الشاهد لكون الأعمال بالخواتم። በዚህ ታሪክ ውስጥ መስካሪ አለን፣ ደሊል አለን። ለምን لكون الأعمال بالخواتم ስራ የሚመዘነው በመጨረሻው አጨራረሰን ስታሳምር ነው። አላህ Subhanahu Wa Ta'ala አጨራረሳችንን እንዲያሳምረው መለመን አለብን። اللهم احسن عاقبتنا አላህ የመጨረሻችን አሳምርልን እያለን መለመን ያስፈልገናል። لأنه ምክንያቱም እሱ لو قالها ምክንያቱም እሱ ያሉት አባ ጣሊብን ነው። لو قالها ቢላት ኖሮችን ንግግር ለነፈዐትሁ ተጠቅሞ ነበር አይደል? ለዛም ነው እቺ إذا حضرت أبا طالب الوفاة አባ ጣሊብ ላይ ሞት በተጣደች ጊዜ የሚለው አላማቷ ምልክቶቿ ናቸው፣ ሙቀዲማዎቿ ናቸው ብለናል አይደል? እንዲህ ብሏል ዑለሞች። ገና አቡ ጣሊብ ላይ ገርገራ ላይ ሳይሆን የደረሰው እሱ የሞት ምልክቶች ናቸው የታዩበት። ሰው በቃ በጣም ተዳክሞ ተስፋ የሚቆረጥበት ደረጃ የሚደርስበት ሁኔታ ነው። አይተርፍም ተብሎ ገርገራ ላይ ይሄ ጣረሞት ላይ ሆኖ ማለት አይደለም። ጣረሞት ላይ ሆኖማ አንዲት ነፍስ ምንም አይጠቅማትም። በዛ ሰዓት ተውበት ብታረግ ሰልም ያለው ብትል ያ አይደለም። ለዛ ነው አንድ ሰው በመጨረሻው እንደውም መልእክተኛው ሰለላሁ ዐለይሂ ወሰለም من كان آخر كلامه لا إله إلا الله دخل الجنة ብሏል። የመጨረሻ ንግግሩ ላ ኢላሃ ኢለላህ የሆነ ሰው ጀነት ይገባል። አላህን ለዛ ነው ሁስነል ኺታም መጨረሻችን እንዲያሳምርልን ሁሌም መጠየቅ ያስፈልጋል። ይሄ አሳሳቢ ነጥብ ነው። ኢስቲቃማ የሚባለው ነጥብ አንድ ሰው ከሚሰጡት ካራማዎች ሁሉ ትልቁ ካራማ ይላል ሸይኹል ኢስላም ተይሚያ። ትልቅ ካራማ ታውቃላችሁ አይደል? ካራማ ማለት ይሄ ወጣ ያለ ከሰዎች ከተለመደ ወጣ ያለ ተሰጥኦ ማለት ነው። አንድ ሰው የሚሰጠው ተሰጥኦ አለ የተለያየ። ይሄንን ተሰጥኦ እኛ ለማንም አላህ ለሰዎች እንደሚሰጥ ከባሮቹ እናምናለን። ትክክል ነው። ቢካራማቲል አውሊያ ከሁሉም ካራማዎች ግን እጅግ በጣም የላቀው ካራማ ምን ነው? ኢስቲቃማ ነው። ቀጥ ማለት ይሄ የተሰጠ ሰው በጣም ትልቅ ተሰጥኦ ባለቤት ነው ማለት። ለምን አንድ ሰሞን አንድ ሰው ሱኒ፣ አንድ ሰሞን ዓቢድ ሊሆን ይችላል፣ አንድ ሰሞን ተቂይ፣ አንድ ሰሞን ሳኢም ሊሆን ይችላል። ከሁኔታዎች አንፃር ማለት ነው። ለዛ የሚገፋፉ የሚጋብዙ ነገሮች ባሉበት በዚህ አቋም ላይ ልታዩ ትችላለን፣ ልንታይ እንችላለን። ትልቁ ነጥብ ግን ግቢ ያለ ሰውየው ጥሩ ሊሆን ይችላል። ግቢ ሲወጣ ስራ ቦታ ላይ ያለው አቋም ሌላ፣ ጭራሽ ማታውቀው ሰው ማለት ነው። ይሄ ነበር በፊት ማቀው ልጅ እስክትል ድረስ የሚሆን ሰው አለ። ይሄ ዋጋ የለውም። ይሄንን አላህ Subhanahu Wa Ta'ala ቀጥ ምንድነው ጠብቆት እስከ መጨረሻው የዘለቀ ሰው የካራማ ባለቤት ነው ማለት ነው። እሺ፣ ስለዚህ ነገራችን መጨረሻ ላይ ነው። ሁላችን عشرة 12ኛው አተአሙሉ፣ ተአሙል ማለት ማስተንተን አስተንትኑ ማለት ነው። በምን ነው የምናስተነትነው? في كبر هذه الشبهة የዚች ሹብሃት ታላቅነት፣ የዚችን ሹብሃት ማምታቻ ብዥታ ማለት ነው። ማጭበርበሪያ ታላቅነት ተመልከቱ። በማላይ في قلوب الضالين በጠማማ ሰዎች ቀልብ ውስጥ፣ በተጣመሙ ውስጥ እቺ የቷ ሹብሃት ድሮች እነከሌ የድሮቹ የነበሩበት የምትለው ሹብሃት ማለት ነው። ድሮቹ አባቶቻችን አያቶቻችን የነበሩበት የምትለው ብዥታ ሰዎች ትልቅ ሹብሃት እንደሆነች ልብ ብለህ አስተንተን። ይሸወዳሉ። በጣም የሚታወቅ ነገር ነው። ብዙ ሰው አሁን ሐቅን አልሰማ ያለው ጭራሽ አይደለም ተው ሊከተል መስማትም የማይፈልገው መስማት አይፈልግም። ተውሂድ ነው ቁርአን ነው ተፍሲር ነው ብትለው ሐዲስ ነው መስማትም ቁጭ ብሎ ማዳመጥም አይፈልግም። በምንድን ነው ይሄ ሁሉ እንዲራቅ የተደረገው? የድሮዎቹ መንገድ አይደለም አዲስ የመጣ ነው ተብሏል። እሱ ደግሞ ይሄንን አላጣራም። ጊዜ ወስዶ አላህ አውጥቶታል ትልቅ ማሽን ይሄንን ጊዜ ወስዶና ትክክለኛ መስዋዕትነትን ከፍሎ ለራሱ ኢና ፈትሾ አላየም። ፈትሾ አየማ ቶሎ የሰማማ አይሄድም። የሰማ ትክክለኛ መሆኑን ስለሚያውቅ አይሄድም። አይ ምን ችግር አለበት ስለሚል ማለት ነው። ስለዚህ ጠማሞች ጋር ግን ትልቅ ቦታ አለው። لأن في القصة ምክንያቱም ታሪክ ውስጥ የቀራችሁት ታሪክ ውስጥ أنهم እነሱ لم يجادلوه አልተከራከሩም መልእክተኛውን ሰለላሁ ዐለይሂ ወሰለም لم يجادلوه አልተከራከሯቸውም መልእክተኛውን إلا بها በሷ ቢሆን እንጂ በምኗ የደገሙት ራሷ ማለት أترغب عن ملة عبد المطلب ነው ያሉት። እሱ ራሷን የደጋገሙት ሌላ ነገር አልጨመሩለትም። የተከራከሩት የአላህ መልእክተኛ በዚህ ብቻ ነው። ሹብሃቷ ልብ ውስጥ ምን ያህል ቦታ እንዳላት እነዚህ እነማን ጋር አቡ ጣሊብ ጋር ያውቃሉ። እነዚህ በቃ በዚች መያዝ እንደሚችሉ ማለት ነው። مع مبالغته صلى الله عليه وسلم የአላህ መልእክተኛ በጣም ድካ ከመድረሳቸውም ጋር በጣም ከመልፋታቸውም ጋር وتكريره ከመደጋገማቸውም ጋር فلأجل عظمتها ትልቅ ቦታ ስላላት እነሱ ጋር ማለት ነው። ووضوحها ግልጽም ስለሆነች عندهم እነሱ ዘንድ اقتصروا عليها በሷ ላይ ብቻ ተገደቡ። ገብቷችኋል? ወተክሪ የአላህ መልእክተኛ ደጋግሞ ይሄን ያህል ነገሩን አክርረውት በጣም ደጋግመውለት ለሱ እነሱ ግን ከዚህ ሌላ ሌላ ሹብሃት አላመጡም። ለምንድነው ይሄ? فلأجل عظمتها ووضوحها በጣም ታላቅ ነች፣ ግልጽ ነች አይደል? ምንም አታሻመውም። አቡ ጣሊብ ይሄ ገብቶታል። ከዛም አልፎ እንደውም اقتصروا عليها በሷ ላይ ብቻ ተቆጠቡ። በቃ أترغب عن ملة عبد المطلب ከአባቶቻችን መንገድ ነው ዛሬ የሚሉት አባቶቻችን ከነበሩበት አባቶቻችን ትክክል ከሆኑ መከተል በጣም ተፈላጊ ነው። እንደውም ሰለፎችን ተከተሉ እየተባለ አይደል? አላህ Subhanahu Wa Ta'ala ተከተሉ እኮ ያለው እነሱ ነው። የእነሱ اتبع سبيل من أناب إلي ይኸው ሰዎችን አትከተሉ አይደለም በጥቅሉ ሐቅን የተከተሉ ሰዎችንማ አላህ ተከተሉ እያለ በጥቅሉ اتبع سبيل من أناب إلي يا أيها الذين آمنوا اتقوا الله وكونوا مع الصادقين። እናንተ አማኞች በእድሜ እንኳን ባይበልጥ አላህን ፍሩ፣ ከእውነተኞቹ ጋር ሁኑ። ከሚያጭበረብሩ ከሚዋሹት ከእውነተኞች ጋር ሁኑ፣ ሁሌም ያዋጣል። ይሄ ማለት ነው እንጂ ሰዎችን ጭራሽ አትከተሉ ትልልቆችን አይደለም። ትልልቆችንማ መከተል እንደውም እጅግ በጣም ተፈላጊ ግድ ነው። እውቀት የምንወስደው ከነሱ ነው። ነገር ግን አንድ ሰው ትልቅ መሆኑና በእድሜ ብቻ የገፋ መሆኑ ሐቅን ለመያዙ መረጃ በፍጹም አይሆንም። ይሄን መረጃ ያደረገ ስንትና ስንት ባል ካፍር የሆኑ ያለፉ ሰዎች አሉ። ይሄ አይደለም ደሊሉ። ደሊሉ ما وافق الكتاب والسنة ቁርአንና ሐዲስን የገጠመው ሰው ነው። እዛ ነው የሱ አካሄድ ያን ከገጠመ አልሐምዱሊላህ እንከተላቸዋለን። ስለዚህ ይሄንን ትልቅ ሹብሃት ልብ ብለህ ተመልከተው። በዚህ ሹብሃት መቼም እንዳትሸወድ፣ ይሄ እንዳያምታታ። ትክክለኛው የነማን መንገድ ነው? ቁርአንና ሐዲስን የደገፈው ማን ነው እንጂ የሚባለው ማን ነው ቀድሞ እድሜው ገፋ ያለው አይደለም የሚባለው ነው። ወላሁ አዕለም። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ኢለላሁ ወህደሁ።